የምንወድ የምናከብረውን ወንድማችንን ሰለሞን አለሙን ምናልባት በአካል ለመጨረሻ ጊዜ፣ በውስጣችን ግን ሁላችንም በሕይወት ዘመን እስካለን ድረስ ላንረሳው የምንለያይበት የመጨረሻዋ ሰዓት ነች። እስከ ዛሬ ድረስ ላለፉት በርካታ ዓመታት ምናልባት በዚህ በጥበብ ዓለም ከ35 ዓመት ላላነሱ ጊዜ በአብሮነት ሁላችንም ከወንድማችን ሰለሞን አለሙ ጋር ብዙ አሳልፈናል። ወዳጅ ዘመዶች ደግሞ ከዛ ያለፈው ዘመኑንም ታውቁታላችሁ። በነበረበት ዘመን ተወዳጅ ድንቅ የሬዲዮ ድራማ ጸሐፊ፣ የቴሌቪዥን ድራማ ጸሐፊ፣ ገጣሚ፣ ተዋናይ፣ ከሁሉ በላይ ደግሞ ሰው አክባሪ፣ ሰው ወዳጅ፣ ተወዳጅ የነበረ ወንድም ሰለሞን አለሙ ዛሬ የሽኝት ስነ ስርዓቱን በዚህ ብዙ ጊዜ ብንደሰትበትም እዚህ አዳራሽ እንደዚህ ደግሞ ብዙ ሀዘኖችን አሳልፈናል እና ዛሬ በዚህ አዳራሽ የሽኝት ስነ ስርዓቱን እናካሄዳለን። ሁላችንም በመጽናናት ልብ ሆነን፣ ሁላችንም በመጽናናት ልብ ሆነን ቀሪ ስነ ስርዓቶችን እንድናካሄድ በአክብሮት በትህትና ጠይቃለሁ። ሰለሞን አለሙ የሰራቸው በርካታ ስራዎች አሉ። ዛሬ ለማስታወሻ ለመጨረሻ ጊዜ ከዚህ መድረክ ላይ ስራዎቹን፣ ድንቅ ጥበቦቹን ለእናንተ በቁርጥራጭ እናቀርባለን። አሁን በመጀመሪያ ከሰለሞን አለሙ ግጥሞች አንዱ ዋይ ዋይታ የተሰኘውን በጋዜጠኛ ተስፋዬ ማሞ እንዲቀርብ እናደርጋለን። ሁላችሁም በመጽናናት መንፈስ ሆናችሁ ስራዎቹን የምንዘክርበት ጊዜ እንዲሆን በትህትና ጠይቃለሁ። አመሰግናለሁ።
ዋይ ዋይታ። ዋይ ዋይታ መነባንብ ነው፣ ረጅም ነው። ከሱ መሃል ግን ቀንጨብ አድርገን ፍልስፍናው ከፍ ያለ፣ ሀሳቦቹ ከፍ ያለ ግጥም ነው። 8 ገጽ ያህል። ከሱ ቀንጨብ አድርገን የዋይ ዋይታውን ማጠቃለያ አነብላችኋለሁ። እኮ እንዴት፣ እንደምን፣ ምንድንስ ሲሆን ያሰረን? ከቶ እኔስ ማን ነኝ? እኛስ እንደምነን? ከየት ላይ ተነስተን ወዴት እንሄዳለን? ምንስ ነገር ጎድሎን ከቶ ምንስ አለን? በሚል መጠይቅ ነፍቶብን፣ በሚል መጠይቅ ነጥፎብን፣ ጉረኝነቱ ጠፍንጎን ወግ እንዳሳበጠን፣ በገዛ እምባችን ጨቅይተን በዋይታ ምርጊት ተመርገን እስከ መቼ የሚያጨናብሰን? እኮ መቼ ይሆን የራስ ጌታ ምንሆን? ፈጥሮ መከበሩ ነጥፎብን ከማነስ በታች ወርደን በሌሎች ራስ ተማምነን ከመስራት ይልቅ ለማግኘት እንደተንጠራራን እስከ መቼ ይሆን የራሳችን ሰው የምንሆን? ለምንለብሰው ሳይቀር ለምንኖርበት ተሰደን ከማወቅ ይልቅ መብለጭለጭ ሰው የሚያደርገን ቢመስለን ወርቆቻችንን ፈንክተን እያሳደድን በኒኬል በቅራቅንቦ ለውጠን ከአሜሪካን ሊሞዚን እስከ ፈረንሳይ ሴትሮይን እያማረጥን ሸማምተን እንደ ባሪያ ፈንጋይ በሰዎች ላብ ሰክረን እንደተቃበጥን በሰው ጋሪ ላይ እንደተለጎምን እንደተንኳተትን የራስ ባዳዎች እንደሆን በዋይዋይታችን ተመርገን እስከ መቼ ይሆን እንደ ጭቃ ቤት ግድግዳ የሚያብረቀርቀን? መቼ ላይ ሲሆን ከራሳችን ጋር ተዋውቀን መታረቃችን አዛምደን ተዋልደን ተዋደን የራሳችን ሰው የምንሆን? ከቶ መቼ ይሆን? እኮ መቼ፣ በምን ቀን፣ እንደ ሌላው ይቅር የጀግኖቹ ልጆች የነአባ ዳኘው ዘር ተወልደው እና አድገው በኖሩባት መንደር ባያገኙ ክብር በነፃው ምድራቸው የነፃነቷን አየር ብትሆንባቸው ባይተዋር በህሊና ረሃብ ጠውልገው ከማደር ድንበል ዘረው አጥር ከጉያችን ተመንጥቀው ኬላ እየሰበሩ ክንፍ እያወጡ እስከ መብረር መሄዳቸውን ስናውቀው እኛ ግን በነውር እውነታቸውን በመቅበር እንደሌለ በሀገር ስለ ሆዳቸው ተጨንቀው እንደበረሩ ስለ ብር በእናት ሀገር ጥላ እንደተሰደዱም በንዋይ ፍቅር እየፈጠርን በሐሰት ከምንቀበጣጥር እስቲ አሁን ምን ነበር በጎሰኝነት ተሰፍረው እንደ ጥሬ ዘር ከማደር ኢትዮጵያዊ ነኝ እያሉ ከሚሆኑበት ባላገር ተሰደዱ ብሎን ከቶስ ምን ነበር እውነት ተናግረን ብንመር። እኛ ግን ከሀገር ቤት እንደታፈን በመርገምት ልጆቻችንን አሳደን እያየናቸው በስቃይ አይሆን ሆነው ከሰው ቤት እንደ ሰዓት ራት የመኖራቸውን እየታረዱም በስለት በጀግንነታቸው ኢትዮጵያን ጠርተው በኩራት ሲሆኑልንም መስዋዕት፣ እኛ ግን በንፍገት እንደታፈን በመርገምት እንዳሳደድናቸው ያዞ እንባችንን በመርጨት እንደደረቅን በሲቃ በዝምታችን ተበርገን ሳንሆናቸው ጠበቃ ስደተኞች ናቸው በሚል አሳንሰን የጠራናቸው ሳይበቃ በአስከሬናቸው ላይ አዛዥ ልንሆንም በቃጣን የሙታኖች ሹም አለቃ። መከፋፈሉ ለምዶብን ሕገወጥ ሕገኛ የሚል ነገር ስንጠቃ የለየናቸውን ሳናፍር ከቶኛስ ምን ሆን ማንነን እያልን ልንኮራ? ሕገወጥ አሳዳጆች ከመባል በስተቀር ምን ተብለን ልንጠራ? እኮ ምን ልንባል? እኮ ምን ተፈጸመ? ሰለሞን አለሙ 2006 እና 2007 ዓመተ ምህረት የተጻፈ። ነፍሱን በገነት ያኑርልን።
ከዚህ በመቀጠል የህይወት ታሪክ ሲባል ምን ያህሉ ሊነገር እንደሚችል ባላቅም ወግ ነውና የህይወት ታሪኩን፣ አጭር የህይወት ታሪኩን ወንድማችን ደራሲ ዳንኤል ወርቁ ያቀርብልናል።
የሰለሞን አለሙ አጭር የህይወት ታሪክ። ትላንትና አንድ ወዳጄ ፌስቡክ ሲፈልግ አንድ ግጥም አግኝቶ ነበርና እሷን ስለላከልኝ ከእሱ ጀምሬ አነብላችኋለሁ። የድራማ መንጪ፣ የተውኔት ከታቢ፣ ባለብዕር ልሳን፣ የጥበብ ቆራቢ፣ በአደባባይ ስውር ጭምት ተደባቂ፣ የኪነት ጽኑ ቃል ቀን ከሌሊት ጠባቂ፣ ሀገር ስትጠራው በምትሻው ሰሞን በቃ ጥሎን ሄደ ታታሪው ሰለሞን። ገጣሚ ደረጀ ጎሳዬ፣ ነፍስ ይማር። ሰለሞን አለሙ በ1952 ዓመተ ምህረት ታህሳስ 6 ቀን ከእናቱ ከወይዘሮ አምሳለ ዘለቀና ከአባቱ ከአቶ አለሙ ወልደ ማርያም አዲስ አበባ እንጦጦ ቁስቋም ማርያም ቤተክርስቲያን አካባቢ ተወለደ። የመጀመሪያ ደረጃ ትምህርቱን እቴጌ ጣይቱ ብጡል አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት አጠናቀቀ። ከዛም ወደ ተፈሪ መኮንን በመሄድ ሁለተኛ ደረጃ ትምህርቱን በተፈሪ መኮንን አጠናቀቀ። ሰለሞን አስመራ ዩኒቨርሲቲ፣ አስመራ በሄደበት ጊዜ አስመራ ዩኒቨርሲቲ ገብቶ የስነ ጽሑፍ ትምህርትም ተከታትሏል። የሰለሞን የኪነ ጥበብ ሕይወት የሚጀምረው የሁለተኛ ደረጃ ተማሪ በነበረበት ጊዜ በትምህርት ቤቱና በቀበሌው በሚያቀርባቸው የቲያትር ድርሰቶችና መነባንቦች ነበር። በእነዚህ ስራዎቹ የህይወት ጥሪውን መስመሩን እንዳገኘ ቢያስብም ይበልጥ ግን እርግጠኛ የሆነው ወደ ቀድሞ የኤርትራ ክፍለ ሀገር አስመራ ከተማ በሄደ ጊዜ ነበር። አስመራ በጊዜው በነበሩት ውጥረቶች ውስጥ እየተናወጠ በከፍተኛ ማዕበል ውስጥ አቅጣጫዋን ሳትይዝ እንደምትጓዝ መርከብ መስመሩን ሳይስት ጸሐፊ ተውኔት፣ ተዋናይ፣ ገጣሚ፣ አዘጋጅና አቅራቢ በመሆን ብዙ ስራዎችን አቀረበ። ከነዚህ መካከል ደደቧ ወላንሳ፣ እምባይ ሶራ፣ ሰው ማለት፣ ቀይ ባህር፣ አታግደፍና የመሳሰሉት ተወዳጅ መነባንቦቹ ከሚጠቀሱት መካከል ናቸው። ሰለሞን አለሙ ሕይወቱ በሙሉ ለኪነ ጥበብ የሰጠበት ልክፍት የተለከፈው ግን ወደ አዲስ አበባ ተመልሶ ከድርብ ወርቅ፣ ከሰራዊት፣ ከአዜብ፣ ከሚሊ፣ ከፍሬህይወትና ሰፋኒት፣ ቤተልሔም አብርሃምና ሳሙኤል ከሌሎችም ወጣቶች ጋር ከተገናኘና አንድ ላይ በመሆን አፍለኛው የቲያትር እና የሙዚቃ ክበብን ካቋቋመ በኋላ ነው። ለሰለሞን ከአፍለኛው ሌላ ሕይወት አልነበረም። የክበቡ መሪ እንዲሆን ጓደኞቹ ከሰየሙት በኋላ ከምክትሉ ከሰራዊት ጋር በመሆን አቅማቸውንና ተሰጥኦአቸውን ለማስፈተሽ እና ለማስመስከር ወደ ቤተሰብ መምሪያ ሄዱ። አቅማቸውን አይቶ የችሎታ ማረጋገጫ የሰጣቸውም የቤተሰብ መምሪያ የወጣቶች ፕሮጀክት ውስጥ እንዲሳተፉ እድሉን በመስጠት ነበር። ሰለሞን አለሙም ሆነ የአፍለኛው ክበብ አባላት በሀገር ፍቅር ደረጃ እጅግ ተወዳጅና ዘመን ተሻጋሪ የሚባሉ ስራዎቻቸውን መስራት የቻሉት እዛ ነው። በተለይ የሰለሞን አለሙ ብዕር ቀለም መትፋቱን አላቆምም አለ። ለቁጥር የሚያታክቱ ድርሰቶች ተወለዱ። አፍለኛው የኢትዮጵያን ወረዳዎች አንድም ሳይቀር ማለት ይቻላል ረገጠ። የሰለሞን ድርሰቶች አስተማሪ፣ አዝናኝም ናቸው። የሀገራችን እጅግ ከተዋጣላቸው የአስቂኝ ወይም የኮሜዲ ደራሲዎች ቁንጮ ነበር ሲባል ማጋነን አይሆንም። ሕይወቱ ከወገኑ ሕይወት ጋር የተሳሰረ በመሆኑ፣ ሀገሩን አብጠርጥሮ በማወቁ በማንኛውም ርዕስ ለመጻፍ ሲነሳ ላፍታ እንኳን ተቸግሮ አያውቁም። ሰለሞን መንደሩ ሁሉ ወዳጅና ጓደኛው ነበር። ሰውን ሁሉ እኩል የሚያከብርና የሚወድ በመሆኑም በሁሉም ዘንድ የሚከበር የሰፈር ሰው ነበር። አፍለኛው እጅግ ስነ ስርዓት ባላቸው፣ የሙዚቃ ፍቅር በውስጣቸው በሚንበለበልና ራሳቸውን ለኪነ ጥበብ አሳልፈው በሰጡ ወጣቶች የተሞላ በመሆኑ በአጭር ጊዜ ውስጥ ልብ ለልብ ለመተዋወቅ በቁ። እስከ ዛሬም ድረስ በሚያስቀና ጓደኝነታቸውና ፍቅራቸው እንዲዘልቁ ያበቃቸው ያ የወጣትነት ልባዊ መግባባት ነበር። ሰለሞን የሚያከብሩት፣ የሚፈሩት፣ የሚወዱት ጓደኛቸውና የቡድን መሪያቸው ነበር። ፍራሽ ሜዳ፣ ከዳንኪራ ጀርባ፣ የሁለት ዓለም ሰዎች፣ ድብልቅልቅ፣ በድሉ ግራኝ፣ አዙሪት ሙዚቃዊ ድራማ ነው ይሄ። ጽናት በወቅቱ የቲያትር ቤቶች በሰው እንዲጨናነቁ ያደረጉ ስራዎቹ ናቸው። ሳንካ፣ ከልጸዳልና ሌሎችም የሬዲዮ ድራማዎች ተጨምረዋል። እነዚህ ሁሉ ተደማምረው በሰለሞን ልቦናና አእምሮ ውስጥ ያከማቹት ለዛ ቁም ነገርና ጥበብ ሸምጋይ ሆኖ ተወለደ። አብዬ ዘርጋው በሺዎች የሚቆጠሩ ባለሙያዎችን ለማፍራት፣ በሚሊዮን የሚቆጠሩ ኢትዮጵያውያንም በሬዲዮ ድራማ ፍቅር እንዲወድቁ እንዲያደርጉ በሰለሞን አለሙ ብዕር በአፍለኞቹ ድንቅ ትወና ብቃት ወደዚህ ዓለም መጡ። በኢትዮጵያ የሬዲዮ ድራማ ታሪክም በትልቁ አሻራቸውን እንዲያኖሩ ምክንያት የሆናቸው ሸምጋይ አብዬ ዘርጋው ሰለሞን አለሙ ወለዳቸው፣ አሳደጋቸው። ቢሆንም እጅግ ተወዳጅ ከመሆናቸው የተነሳ አደጋ በደረሰባቸው ጊዜ ከአደጋው በሕይወት ይተርፉ ዘንድ አድማጮች በከፍተኛ ተማጽኖ እስኪያደርጉ ድረስ ያስገደደ እስከ ዛሬም ያልታየ ብቸኛ የሬዲዮ ድራማ ነበር። ሰለሞን አብዬ ዘርጋውን በተመለከተ አንድ የመጨረሻ እጅግ አስገራሚ ፊልም ድርሰት ጽፎ አይቻለሁ በግሌ። ባለመሰራቱ ከሌሎቹ ድርሰቶቹ የበለጠ ያሳዝነኛል። ኪነ ጥበብ በተለይም ድርሰት ለሰለሞን ምግብና መጠጥ ብቻ ሳይሆን እስትንፋስም ነበር። የሰለሞን ሕመም ብዕር ከወረቀት ሳያገናኙ መዋልና ማደር ነው። ብዙ ስራዎች ክፍል ውስጥ ተከምረዋል። በተለይ አንዳንድ ስራዎቹ የሰለሞን ሕይወት ምን ያህል ከማህበረሰቡ ሕይወት ጋር የተወሳሰበ እንደሆነ ቁልጭ የሚያደርጉና የሚያሳዩ ናቸው። እያለቀሱ የሚስቁ፣ እየተራቡ የሚጠግቡ፣ እየታመሙ የሚያስቁ ነበሩ። ሰለሞን ከመድረክ ስራዎቹ ባሻገር ብዙ የቴሌቪዥን ድራማዎች ሰርቷል። ከጤና ጥበቃ ሚኒስቴር ጋር በመሆን ሌሎች ተጨማሪ ድራማዎችን ጽፎ አዘጋጅቷል። በ80ዎቹና በ90ዎቹ ወደ ኪነ ጥበብ የመጣ ማንም ሰው ከሰለሞን ወጣት እና ተስፋ የሚጣልበት ማንም ሰው ከሰለሞን አለሙ ጋር ያልሰራ አለ ለማለት ያስቸግራል። ሰለሞን አለሙ አቅሙ ጉልበቱ እስከፈቀደ ድረስ ከመድረክ አልተለየም።
እጆቹ እስኪይዙ እምቢ እስኪሉትም ድረስ መጻፍ አላቋርጥም። ሰለሞን አለሙ ለሙያው እንደኖረ ከኪነ ጥበብ ሕይወት ሌላ ሕይወት ሳይኖረው ከህመሙ አገግሞ መንፈሱ በተነቃቃበት ጊዜና ተነሳ በምንልበት ጊዜ በድንገት ሰኔ 21 ቀን 2014 ዓ.ም ከዚህ ዓለም በሞት ተለይቷል። ሰለሞን የአንድ ወንድ ልጅ አባት ነበር። አልዓዛር ሰለሞንን ወደ መድረኩ ጋብዛለሁ።
እንዴት ዋላችሁ? ሀሳቤን organize እንትን አደራጅቼ መናገር ትንሽ ስላስቸገረኝ የሆነች የጻፍኳት ነገር አለች፣ እሱን አቀርባለሁ። አጭር ነው፣ አብዛኛው ምስጋና ላይ ያተኮረ ነው። ክብርት እናታችን ወይዘሮ አምሳለ ዘለቀ የደራሲ፣ አዘጋጅ፣ ገጣሚና ተዋናይ፣ የአፍለኛው የቲያትር ቡድን መስራችና የወዳጃችን የወንድማችን ወላጅ እናት፣ ክቡራን የሰለሞን አለሙ ዘመዶች፣ ወዳጆች እና አብሮ አደጎች፣ ክቡራን ሰለሞን አለሙን በስራውና በሙያው የምትወዱት፣ የምታከብሩትና የምታደንቁት የጥበብ ቤተሰቦችና የጥበብ አፍቃሪዎች፣ በወንድማችን በደራሲ ሰለሞን አለሙ የመጨረሻ ሽኝት ላይ ለመገኘት በዚህ አዳራሽ ስለተገኛችሁ ከልብ እናመሰግናለን። አፍለኛው የቲያትር ቡድን ከተመሰረተበት ከ1981 ዓ.ም ጀምሮ ያከናወናቸውን ተግባራት ለመዘርዘር ቦታውም ጊዜውም ውስንነት አለበትና ዋና ዋናዎቹን ብቻ ላነሳ እወዳለሁ። እንደ ስሙ አፍለኛነት በወጣቶች የተመሰረተውን አፍለኛው የቲያትር ቡድንን በመሪነት፣ በደራሲነት፣ በአዘጋጅና በተዋናይነት ሲያገለግል የነበረው ሰለሞን አለሙ ዛሬ ስራዎቹንና ትዝታዎቹን ብቻ ትቶልን አልፏል። ሰለሞን ምናልባትም ከወላጆቹና ከቤተሰቦቹ በመቀጠል ያፈራው ዋነኛው ቤተሰብ ቢኖር አፍለኛው ነው ብሎ በድፍረት መናገር ይቻላል። ሰለሞን የቲያትር ቡድኑን በአዲስ መልክ ከማደራጀትና ከመምራት በተጨማሪ በእነዚያ ውብ ቃላቶቹ፣ በዚያ ትንታግ ብዕሩ የወጣቶችን አስተሳሰብና አካሄድ ሊያንጽ የሚችል ተወዳጅ ተግባራትን አከናውኗል። ሰለሞን ሁሌም መናገር ጤንነት ነው በሚለው ብሂል የጻፋቸው ድራማዎች፣ የራዲዮ ስራዎች፣ የቴሌቪዥን ትዕይንቶች፣ የመድረክ ስራዎች ዛሬም ተገልጠው የሚነበቡ ለትውልዱ የቀሩ መጽሐፍትና ትሩፋት ናቸው። በተለይም በሸምጋይ ወይም በአብዬ ዘርጋው የሬዲዮ ድራማ ዝናን ያተረፈው ሰለሞን አለሙ ለሱ ብቻ ሳይሆን ለእኛ ለሙያ ባልደረቦቹም ትልቅ መሸጋገሪያ የፈጠረ ባለሙያ ነውና እናመሰግነዋለን። ሰለሞን በስራችን ባልደረባና መሪ፣ በማህበራዊ ኑሯችን ጓደኛ፣ በሰርጋችን ሚዜ፣ በችግራችን አዝናኝ የነበረ ወንድማችን ነው። ሕይወትና እንጀራ አፍለኛው የቲያትር ቡድንን በየቦታው በታትና አካላዊ ቀረቤታችንን ብታሰናክልም ሁሌም አባላቱ ከያሉበት የዓለም ዳርቻ ቤተሰብና ወዳጅነታቸውን በአብሮነት ስሜት እየገለጹ ነው። ወደፊትም ይገልጻሉ ብለን እናስባለን። ክቡራትና ክቡራን፣ በዚች የሰለሞን የመጨረሻ ሽኝት ላይ በአካል መገኘት ላልቻላችሁ አጽናኝ መልእክታችሁ ደርሶናልና እናመሰግናለን። ያኔ አፍለኛው አፍለኛው ሲጋልብ ደረሰ በመኪና በቅሎ እየገሰገሰ ብለን ኢትዮጵያን በአራቱም ማዕዘን በሁሉም ክልል ከተሞች ከተፍ ስንል ሙሉ ፍቅራችሁን ላሳያችሁን የጥበቡ ደጋፊዎች ኢትዮጵያውያን ሁሌም ክብር አለን። ክብረት ይስጥልን። የሰለሞንን እረፍት በመላው ዓለም ላሉ ኢትዮጵያውያን ለመንገር ለደከማችሁ በሀገር ውስጥም በውጭም ላላችሁ የሚዲያ ባለሙያዎች ሙያችሁን ይባርክላችሁ። የኢትዮጵያ ብሔራዊ ቲያትር ለዚህ ሽኝት ላደረጋችሁት ያልተገደበ አስተዋጽኦ ከልብ እናመሰግናለን። ሁሌም ከጎኑ ላልተለየኸው ደራሲ ዳንኤል ወርቁ በልዩ ሁኔታ እናመሰግናለን። ዘመንን ይባርክልን። በ1980ዎቹና 90ዎቹ በራዲዮና በቴሌቪዥን ስራዎቻችን በመድረክ ትዕይንታችን ብቅ ስንል በጉጉት በፍቅርና በክብር ከጎናችን ለነበራችሁ ሁሉ ላላችሁም እድሜ ከጤና በዝቶ ይስጥልን። እዚህ መድረክ ላይ የቆምኩት አፍለኛውንና ራሴንም በተለይ አፍለኛውን ወክዬ በመሆኑ ሕይወት በየቦታው የበታተነቻችሁ የትላንት አፍለኞች፣ የዛሬ ጎልማሶች አብርሃም ጸጋዬ ከሚኒሶታ፣ ሳሙኤል አባቡ ከካናዳ፣ ሶፋኒት አሰፋ ከጣሊያን፣ ፍሬሕይወት መለሰ ከካናዳ፣ በአጋጣሚ እዚህ ነው ያለችው። ሜሊ ተስፋዬ ከአሜሪካ፣ እሷም እዚህ ነው ያለችው። ድርብ ወርቅ ሰይፉ፣ አዜብ ወርቁ፣ ቤተልሔም ታዬና እኔም ሰራዊት ፍቅሬ ደግሞ ከዚህ ከአዲስ አበባ ለሙያ አድናቂዎቹ፣ ለአብሮ አደጎቹና ጓደኞቹ፣ ለወዳጅ ዘመዶቹ፣ በተለይም እንደ እናት ለምናያቸው እናቱ ለክብርት ወይዘሮ አምሳል ዘለቀ ልዑል እግዚአብሔር መጽናናት እንዲሰጥልን እንመኛለን። የወዳጃችንን የወንድማችንን ነፍስ በገነት ያኖርልን። አመሰግናለሁ።
እዚህ መድረክ ላይ የተገናኘ ነው። ሰለሞን ስራ ሰርቶ የእሱን መድረክ ልመራ ወይም እሱ በጻፈው ቲያትር ላይ ልተውን እሱ ሊያዘጋጀኝ ቢሆን ምንኛ እወድ ነበረ። እንወድሃለን። ሰሌ ደራሲ ነው። ደራሲ ማለት ትክክለኛ ደራሲ ሁል ጊዜ የሚጽፍ ነው። ሐኪም ሁልጊዜ እንደሚያክመው ሁሉ ደራሲ ብልጭ ሲልለት የሚጽፍ ሳይሆን ሁሌ የሚጽፍ ነው ይባላል። ሰለሞን ይጽፋል፣ ይጽፋል፣ ይጽፋል። የሚያወጣበት መድረክ አገኘም አላገኘም፣ የሆነ ነገር produce ለማድረግ ታሰበም አልታሰበም ሁሌም ይጽፋል፣ ይጽፋል። በጻፋቸው ስራዎች ነበረ መጀመሪያ መድረክን ያሟሸነው። አብዛኞቻችን በጣም እናመሰግናለን። ከዛ ብቻ በደራሲነት ብቻ ሳይሆን ተዋናይ ነው ተነግሯል፣ ገጣሚ ነው። ይሄ ብቻ አይደለም፣ ትጉህ ነው፣ ትጉህ መሪ ነው። አፍለኛው የቲያትር ቡድን አባላት በስነ ስርዓት፣ በሙያ ዲሲፕሊን፣ በጠንካራ የስራ ባህል ከታወቅን credit ኡን መውሰድ ያለበት ሰለሞን አለሙ ነው። በጣም ጠንካራ ነው። ክፍለ ሀገር ሰራዊት ፍቅሬ ቅድም ገልጾታል። አፍለኛው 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 ደረሰ፣ በመኪና በቅሎ እየገሰገሰ እያለ እየቀሰቀሰ ይዞን ይገባል በየክልሉ በየከተማው። እዛ ቦታ ላይ ከገባን በኋላ መድረክ ላይ ነው ሰው ሊያያችሁ የሚገባው፣ መውጣት አትችሉም ብሎ ህጎችን ያወጣል። ሙያውን እንድናከብር የስራ ባህል እንዲኖረንም ያደርጋል። ከዛ አለፍ ካልን ይገስጸናል፣ እንደ መሪም ይቀጣናል። እንደዚህ አድርጎ ጥሩ የሙያ ስነ ምግባር እንዲኖረን፣ ጥሩ ዜጋ እንድንሆንም፣ ጥሩ ሆነን እንድናድግም፣ በአፍላነት እድሜን የተገናኘ ነውና ጥሩ ሆነን እንድናድግም ረድቶናል። ሰለሞን ሀገሩን ይወዳል። በየገባንበት ክፍለ ሀገር እንደዚህ እያለ እየገጠመ እየቀሰቀሰ ገብቶ እንዲሁ አይወጣም። ለገባንበት ከተማ ውበቱን ወይም ገጽታውን ልዩ ባህሉን ይገልጻል ያለውን ግጥም ገጥሞ አድሮ ከተማውን በሙሉ እየዞርን ያንን ግጥም ለህዝቡ እያቀረበ ህዝቡ ጋር እያወደሰ ወደሚቀጥለው ከተማ ደግሞ እንሄዳለን። ቀስቃሽ ነው። ሌሊት ጠዋት ቀስቅሶን ይዞን ሄዶ ከተማዎች ላይ እንደገና ይቀሰቅሳል። መድረክ ይገነባል፣ መብራት ይሰራል፣ ድምፅ ይሰራል። ትጉህ ነው፣ ይጽፋል፣ እኛን ይመራል፣ ይቆጣጠራል። ሰለሞን ትጉህ ነው። ትጋትን አስተምሮናል። እናመሰግነዋለን። ሰለሞን ታላቅ ወንድም ነው። እንደ ታላቅ ወንድም፣ እንደ ኢትዮጵያዊ ታላቅ ወንድም ነው። ኢትዮጵያዊ ታላቅ ወንድም አለ አይደለ? ታናሽ እህቱ ድንገት ሊፕስቲክ ተቀብታ ቢያያት የሚቆጣ እንደሱ ነበረ። ከመቼው ደርሳችሁ ነው ደግሞ ለሊፕስቲክ ደረሳችሁ ብሎ መንገድ ላይ ካየን ይቆጣናል። እኛም ካየነው ቶሎ ብለን እናጠፋፋለን። እሱ የማይፈልገውን ነገር ካደረግን እንጨነቃለን። እሱ ብቻ አይደለም፣ መንገድ ላይ ደግሞ ካየን እንደ ታላቅ ወንድም ለሻይ ለታክሲ ብሎ ይቸግራቸውናል ብሎ ከኪሱ አውጥቶ ኑ ብሎ አካፍሎ ይሰጠናል። እንደዚህ አይነትም ታላቅ ወንድማችን ነበረ። ሰልዬ ተጫዋች ነው። ሰርግ ላይ የተለያዩ ቦታዎች ላይ ስንጠራ አብረን ከሆንን አፍለኛውን ወዶ አፍለኛውን አሞግሶ አይጠግብም። ሙሽራው እያለ በአፍለኛው ማሞገስ ይጀምራል። ያምማል ነብር የአፍለኛው ነገር ብሎ ነው የሚጀምረው፣ ለሙሽራው ብቻ ሳይሆን ማለት ነው። አፍለኛውን ቤተሰብ አድርጓል። እስከ ዛሬም ድረስ በመሀላችን ያለው የቤተሰብነት ፍቅር፣ የመዋደድ፣ የመከባበር መሰረቱ ሰለሞን አለሙ ነው። እንደ ቤተሰብ ነው የምንተያየው። 6 ወር አንድ ዓመት ላንገናኝ እንችላለን። ኑሮ አይሞላም፣ ሩጫ ነው። በተለያዩ ስራዎች ላይ በየራሳችን ስኬት ሄደናል። እድሜ ለሱ መሰረት ነበረ። ግን በዓመትም ቢሆን ብንገናኝ ትናንትና ማታ ከክፍለ ሀገር መድረክ ሰርተን የተለያየን ነበር የሚመስለን። አውርተን ትዝታዎቻችንን ቆጥረን አንዘልቅም። እንዋደዳለን፣ እንተሳሰባለን፣ እንደጋገፋለን። ይህንንም ነገር የፈጠረልን ሰለሞን አለሙ ነው። ሁልጊዜም ሰለሞን በልባችን ይኖራል። አሁንም በርካታ ስራዎችን ጽፏል። በርካታ የሰራቸው ስራዎችም ነበሩ። አሁንም እቅድ ነበረው ስራዎቹ ለማውጣት እግዚአብሔር እንዲፈቅድልን እና እነዚህን ስራዎቹን አውጥተንለት ለመድረክ እንድናበቃለት፣ ለ screen እንድናበቃለት እግዚአብሔር እንዲፈቅድልን እናንተም ጸልዩልን፣ እግዚአብሔር እንዲረዳን። ያንን ነው የምንፈልገው። ሰለሞን ሁል ጊዜም በሰጠን ስነ ምግባር በቀረጸን ልክ አብሮን ይኖራል። በትዝታዎቹ አብሮን ይኖራል። በመንፈስ አብሮን ይኖራል። ሁሌም አብሮን አለ። በስራዎቹ አፍርቶልን በሄደው በአልዓዛር ሳሙኤል ስሙ ይጠራል። በስራዎቹ አብሮን ሁሌም በልባችን ይኖራል። ነፍሱን በገነት ያኑርልን።
ወንድማችንን እንሸኘዋለን። ጭብጨባቸው አይቋረጥም እስኪወጣ ድረስ ይህ የመጨረሻ የምንሰጠው ነውና ወንድሜ ጠቢብ ነው፣ ሰለሞን ጠቢብ ነው፣ አያሻውም እንባ። በምሱ ክበሩት፣ ሸኙት በጭብጨባ፣ ሸኙት በጭብጨባ፣ ሸኙት በጭብጨባ።